ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ዛሬ ጁምአ ነው። መልካም ጁምአ፣ መልካም አርብ ይሆንላችሁ። ነገ የሮመዳን ጾም ይጀመራል። ለሙስሊም እህት ወንድሞቼ መልካም የጾም ወራት ይሆንላችሁ። እናንተም ደግሞ በስደት ዓለም ላይ ያላችሁ አይዟችሁ፣ በርቱ፣ ጠንክሩ፣ ራሳችሁን እየጠበቃችሁ ስሩ። ልንነፋፈቅ እንችላለን። ዋና የሰው ልጅ ሰላም ከሆነ አንድ ወር ማለት በጣም ቅርብና ትንሽ ወራት እናት ማለት ነው እና ታናስበው ነው የሚያልቀው። ያው ሮመዳን ወራት ላይ ብዙ ስራ busy ልትሆኑ ትችላላችሁ እና በተለይ ደግሞ ምግብ የምትሰሩ ብዙ የሚጠባበሱ ነገሮች ስለሚበዙ ራሳችሁን እየጠበቃችሁ ስሩ። አይዟችሁ፣ ጠንካራ ሁኑ። ሁሉ ነገር ያልፋል። እኛ ደህና ከሆን ነገም ደግሞ ሌላ ቀን ነው ማለት ነው እና ዋናው ነገር እኛ ሰላም መሆናችን ይፈለጋል። እዚህ ጋር በነገራችን ላይ ይሄንን ምግብ የአጋጣሚ ነው የሰራሁትና በጣም የሚጣፍጥና ጥሩ ምግብ ነው። ስታዩት የሆነ ስስ ቂጣ ይመስላል። የተዘጋጀው ከሁለት አይነት ዘይቱን ማለት ነው እና ዘይቱን ፈጭቼ ከዛም በኋላ ትንስዬ ዱቄት እንዲሁም ደግሞ የወይራ ዘይት ጋር ተቀላቅሎ አብኩቸዋለሁ ማለት ነው። ሌሎች ግብአቶችም አሉት። እናንተ እንግዲህ የምፈልጉትን ማድረግ ትችላላችሁ። ማለት እኔ በዚህ ነው ያቦካው። Baking powder እና ጨው አለበት ለማብካት ማለት ነው። ከዛም ደግሞ ሌላ ተጨማሪ ከፈለጋችሁ ማድረግ ትችላላችሁ። ግን ሲበላ በጣም ነው የሚጣፍጠው። እንደዚህ ቅንብር ብሎ ደስ የሚል ነው ማለት ነው። ለጧት ቁርስ ከላይ ደግሞ ጥቁሩን ሰሊጥ አድርጌበታለሁና ብቻ ስትበሉት ክርምሽ ክርምሽ ይላል እና ይጣፍጣል። እዚህ ጋር ደግሞ እንቁላል አዘጋጅቻለሁ እና ከላይ ያለው ቅጠሉ ደግሞ የበሶብላ ቅጠል አርጌበታለሁ ወይም ደግሞ ዘቃቅቤ የሚባለው ማለት ነው። ያው እዚህ ስለሚወዱ ማለት ነው። ይጣፍጣል። በነገራችን ላይ fresh ኡን የበሶብላ ቅጠል ምግብ ላይ ጣል ስታደርጉበት በጣም ነው የሚጣፍጠው። እዚህ ጋር ዘይቱን ይታያችሁ ከሆነ አረንጓዴውና ጥቁሩን አድርጌዋለሁ። እሊጡን ጋር ሳቦካው ይህንን ነው ያደረኩት ማለት ነው። ይህንን ያደረኩት የራሴ የሆነ ምክንያት አለኝ ማለት ነው። ለምሳሌ የሚጠቀሱ ምግቦችን ወይም ደግሞ ከዳቦ ወይም ደግሞ ከ خبز ጋር የምንመገባቸው ምግብ ከሊጥ ጋር አብሬ አዋህጄ አውክቼ ጋግረዋለሁ ማለት ነው። ምክንያቱም እዛው ላይ ስለማገኘው እና ስትበሉት ራሱ ጽድት ያለ ምግብ ነው የሚሆንላችሁ ማለት ነው። ለምሳሌ ይሄ ጥቁር አዝሙድና ነጭ ሰሊጥ አለው። ስታዩት ግን የሚታየው ጥቁሩ አዝሙድ ብቻ ነው። ነገር ግን ደግሞ ሰሊጥም አለው። ሰሊጡ ነጭ ስለሆነ ነው ያላስታወቀው። ግን ምግብነቱ ጽድት ብሎ የሚጣፍጥ ምግብ ይሆናል ማለት ነው። እና የዛሬ ቪዲዮዋችን ይህንን ይመስላል። በርቱ፣ ጠንክሩ። ዘንድሮ ግን አሪፍ የሆነ የጾም ሰዓት እንደሚሆን አልጠራጠርም። ምክንያቱም ሙቀት የለም፣ ሙከይፍ አትከፍቱም፣ ብርድ ስላለ ሳት ደግሞ ትሰራላችሁ። በርቱልኝ፣ ወዳችኋለሁ። Bye bye።